ሰላም ወገኖች፣ እንዴት ናችሁ? ሰላማችሁ ብዙ ይበል። ቻናሌን subscribe አድርጉኝ። አንድ ነገር ላስተምራችሁ ላሳያችሁ ነው። ጓደኛዬን አሟታል። ምክንያቱም አንደኛ ወፍራም ናት፣ ሁለተኛ በሙቀት ላይ፣ ሶስተኛ አዳራጅ ነው። አሁን ራሱን ምግብ ማመላለሱ ትክትወኛ ይሁላችሁ በኪስ ቋጥሬ ማለት ነው። ፎቅ ድረስ እየለወጣ ነው። አሁን ላሳያችሁ ነው። ፎቅ ላይ አዳራጅ ማውራት ስለማልችል ተጣብቆ ተከታተሉ። ማችሁ በተረፈ subscribe፣ like፣ share አድርጉኝ እባካችሁ። ማርያም ነው የምላችሁ። እይታ በደንብ ነው ያለኝ። ሙስሊምም ክርስቲያንም እያያችሁ አትለፉኝ። Subscribe፣ like፣ share አድርጉኝ። ባደግ ምን ችግር አለሁ? እውነትም ባለማህተዋ ነኝ። እውነት ለሰውነታችን እንጠር የሚለውን ብዙ ትምህርት ከኔ ታገኛላችሁ። ገና ገና ብዙ ሚስጥር አለ የሚወጣ። ወይ አሁን ደረሱ። እሺ ጓደኛ ያቻትላችሁ እዚህ ተኝታለች። ተነሺ አንቺ ብርቱካንና ኪዊ እየልሽ መጥቻለሁ። እሺ መድኃኒትሽን እንድትወስጂ ጓደኛዬ። ለምን እንደዚህም እኮ ነው። እውነት ነው የምላችሁ ወገኖቼ፣ ባያችሁ አሁን ማለት ነው ሐኪም ቤት ወስደና ነበረ፣ እኔ ወስጃ ነበረ። የኩላሊት ጠጠር ነው አሏት። በዛ ላይ ደግሞ ምንድነው ደግሞ የውፍረት ሆርሞን ነው over ነክቷል ተባለች። በዛ ወፍራም ናት። ስለዚህ ሰውነታችንን እንቀንስ። አሁን እንደዚህ እኮ ነው ተኝታለች። ከምንበላቸው ነገሮች በገንዘብ ገንዘብ እያልን የት ነው ያለ ነው? የት ቦታ ላይ የረባ ልብስ አንለብስ፣ የረባ ምግብ አንበላ። ለሰውነታችን ደግሞ ያገኘነውን ነው የምንበላው። ምክንያቱም ያ ያገኘነው ነገር ሰውነታችን ንፍት አደረገው። ጤነኛ ውፍረት አይደለም፣ በሽታ ነው ያለው ማለት ነው ሁሉ ነገር እና በጣም ከባድ ነው ያለው ነገር ማለት ነው። እዚህ ጋር አሁን የመጣለት መድኃኒት ይውማችሁ። አሁን ይሄ እኔ ከዛ አንድ ዋጭ ከምትሉኝ 10 መርፌ ብወጋ ይበልጠኛል። ይውማችሁ አሁን ይሄ አሁን ምን ቢሉ አሸጋ ነው ቢያንስ ከኪሎሽ ከክብደትሽ ላይ እስከ 25 ኪሎ ባለው ሰዓት ላይ ቀንሹ በዚህ በወር ውስጥ ተብሏል። ለአሁን ሰዎቹ ደህና ናቸው። እኔ ደግሞ በአንድ ፊት ተጎዳሁ። ይሄ ፎቅ ታሀት እየሰራሁ ይሄ ለሳ ምግብ ማመላለሱ በዛ ላይ ደግሞ አልበላም እያለች ማለት ነው። በጣም አስቸጋሪ ህይወት ነው ያለሁት። ስለዚህ እኔ ቀልድ ሳይሆን መቀለድ እየቀለድሁ ያለሁት ሰውነታችንን እንቆጣጠር እባካችሁ። አሁን አስቡ የኩላሊት ጠጠር በሰው ሀገር ላይ ሆርሞን፣ በሰው ሀገር ላይ ሆርሞን ማለት በጣም ከባድ ነው። መድኃኒቱን እያያችሁት ነው። ሁለት ኪስ መድኃኒት ነው የተሰጠችው። እዚህም አለላችሁ ማለት ነው። እና ለውም ሰዎቹ ጥሩ ስለሆኑ እዚሁን የላስታማት ብያቸው እሺ ስላሉን ነው እንጂ በዛ ላይ ደግሞ በጣም ከባድ ነው። ልጅ አለቻት፣ ጥሩ ባል የላትም፣ ጥሩ ቤተሰብ የላትም። አንድ ነገር ብትሆንብኝ ራሱ ማለት ነው አቤት የምልበት ቦታ የለኝም። ፊቷን አሳያችሁ ነበር እንዴት እንደሆነ የምታለቅስበት ማለት ነው። ፊቷ ሀጋም ነው የመሰለችው። አሁን ታማ ሰውነቷ አይቀንስም እያሉ ሀሳብም ውፍረት ያመጣል። ማንንስ ያነሳኛል የሚለው በጣም በጣም ከባድ ነው። እና አያትማችሁ እንደኮነ እንደተኛ ምስኪን ወይ ስታሳዝን ማችሁ። በተረፈ subscribe፣ like፣ share አድርጉኝ እባካችሁ። ማርያም ነው የምላችሁ። እይታ በደንብ ነው ያለኝ። ሙስሊምም ክርስቲያንም እያያችሁ አትለፉኝ። Subscribe፣ like፣ share አድርጉኝ። ባደግ ምን ችግር አለሁ? እውነትም ባለማህተዋ ነኝ። እውነት ለሰውነታችን እንጠር የሚለውን ብዙ ትምህርት ከኔ ታገኛላችሁ። ገና ገና ብዙ ሚስጥር አለ የሚወጣ። ሰላም ሰላም ወገኖች፣ እንዴት ናችሁ? ሰላማችሁ ብዙ ይበል። ቻናሌን subscribe አድርጉኝ። አንድ ነገር ላስተምራችሁ ላሳያችሁ ነው። ጓደኛዬን አሟታል። ምክንያቱም አንደኛ ወፍራም ናት፣ ሁለተኛ በሙቀት ላይ፣ ሶስተኛ አዳራጅ ነው። አሁን ራሱን ምግብ ማመላለሱ ትክትወኛ ይሁላችሁ በኪስ ቋጥሬ ማለት ነው። ፎቅ ድረስ እየለወጣ ነው። አሁን ላሳያችሁ ነው። ፎቅ ላይ አዳራጅ ማውራት ስለማልችል ተጣብቆ ተከታተሉ።